ሰላም ጤና ይስጥልን። በሀገር ውስጥም በሀገር ውጭም ያላችሁ፣ አቶ ሽመልስ አብዲሳ ባለሀብቶችን በኢሊሌ ያደረጉት ስብሰባ እና ጀግኒት ታሪክ አላበላሽም በማለት ሳህለወርቅ ዘውዴ የተናገረችውን መረጃ ይዘንላችሁ ቀረብን። አዲስ የሆናችሁ ኩሩ ሚዲያን subscribe በማድረግ እንዲሁም መረጃ በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። ወደ መረጃው እናሻግራችኋለን። ፕሬዚዳንት ሳህለወርቅ ዘውዴ እንዲህ በማለትም ራሷን ካገዛዙ ነጻ አደረገች። ኢትዮጵያ እንደዚህ አይነት መከራ ስታሳልፍ ሴት ፕሬዝዳንት ነበረች መባሉ አይቀርም፣ መገምገምና መፈረዱም አይቀርም። ምንድን ነበር የምትለው? ምንድን ነበር የምታደርገው? ሌላም ብዙ ጥያቄዎች መጠየቁ አይቀርም። እዚህ ቦታ ሆንኩም አልሆንኩም ከዚህ በላይ ያሳፈረችን ፕሬዝዳንት እንድባል አልፈልግም፣ ለሚጠፉ ጥፋቶች አልተባበርም በማለት በግልጽ የተናገረች ሲሆን በዚህም ንግግር ጠቅላይ ሚኒስተሩን ያስቆጣ ሆኗል። በሌላ መረጃ አቶ ሽመልስ አብዲሳ እየተሸነፈ እንደሆነ እና አገዛዙ እየፈረሰ እንደሆነ የአቶ ሽመልስ አብዲሳ አገዛዝ ዛሬ በኢሊሌ ሆቴል የኦሮሚያ ባለሀብቶችን በመሰብሰብ በጽኑ እንዳስጠነቀቃቸው የተሰማ ሲሆን፣ እናንተ ተኝታችኋል፣ የአምባገነኑና ጽንፈኛው የፋኖ ኃይል ግን ስልጣናችንን ሊቀማን ነው፣ ወደፊት እየገሰገሰ ነው ሲሉ ባለሀብቶችን በአስቸኳይ ከመንግስት ጎን እንዲሰለፉ ጠይቋል። አቶ ሽመልስ አብዲሳ ለባለሀብቶች የሰጡት ገለጻ የፋኖ ኃይሎች በከፍተኛ ሁኔታ መንግስታችንን ለመገልበጥ እየተቃረቡ እንደሆነ፣ እየተንቀሳቀሱ እንደሚገኙ፣ እኛ በድለናቸው አይደለም ወይም ደግሞ የኦሮሚያ መንግስት በፍጹም ስልጣን ላይ መቀመጥ የለበትም ከሚል ጥላቻ የተነሳ ስልጣናችንን ሊያሳጡን ነው ያሉት አቶ ሽመልስ አብዲሳ የኦሮሞ ህዝብ ይህንን ስልጣን ያገኘው ከብዙ ልፋትና በደሙ ነው፣ ዋጋም ተከፍሎበታል። ደምና አጥንታችንን ገብረን ያገኘነውን ይህንን ስልጣን ከቀሙን ከዚህ በኋላ በባርነት እንድንኖር አይፈቅዱልንም ሲል አቶ ሽመልስ አብዲሳ ለባለ ሀብቶች ተናገረ። የኦሮሚያው ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ለባለ ሀብቱ ሲገልጹ አክሎ እንዳሉት ከሆነ እነዚህ የፋኖ ኃይሎች መንግስት ብቻውን መቋቋም እንደማይችል የተናገሩ ሲሆን የእናንተም ትብብር ከመንግስት ጎን በመሰለፍ ገንዘባችሁን በማዋጣት ይህንን አምባገነን የፋኖ ኃይል ለአንዴና ለመጨረሻ ጊዜ ልንደመስሰው ይገባል ሲባል ሁላችንም ከመንግስታችን ጎን መሰለፋችንን በንቃትም ክልላችንን ከተማችንን ልንጠብቅ ይገባል በማለት ጥብቅ ማስጠንቀቂያ ስለማስተላለፋቸውም ነው የተሰማው። ታዲያ በጠቅላዩ መካከልና በአቶ ሽመልስ መካከል እንዲሁ ዝግ ስብሰባ ስለማሳለፋቸውም የተሰማ ሲሆን ታማኝ የቤተ መንግስት ምንጮቻችንም እንደገለጹት ከሆነ ጠቅላዩ ለአቶ ሽመልስ አብዲሳ ፋኖ ስልጣኔን ሊቀማኝ ወደፊት እየመጣ ነው የሚገኘው፣ ሌላው ደግሞ አስጊ የሆነው አብዛኛው የአማራ ክልል ባለስልጣናትና ባለሀብቶችም የፋኖ ኃይል እየደገፉና እኔን ከስልጣን ለማስወገድ እየሰሩ እንደሆነ ነው የሚገኙት። የፋኖ ኃይሎች በኢትዮጵያ ብቻ አይደለም የኢትዮጵያ ጠላት በሆኑ ሀገሮችም እየተደገፈ እንደሆነ የገለጹት ዶክተር አብይ አህመድም አቶ ሽመልስ አብዲሳ በኦሮሚያ ክልል ወጣቶችም በብዛት እንዲያደራጁና እንዲያስታጥቁ በጠቅላዩ በኩል ስለመሰጠቱም ነው የተገለጸው። በአቶ ሽመልስ አብዲሳ የተሰጣቸው የቤት ስራም የፋኖ ኃይሎች ወደፊት እየመጡ ነው፣ ስለዚህም ነው እነሱ ከሚያስቡት በላይ ልንዘጋጅና ልንታጠቅ ይገባል ሲል የገለጹትም ሲሆንም ስለዚህ በኦሮሚያ ክልል ከተሞች ውስጥ የሚገኙ ወጣቶች እንዲዘጋጁ፣ እንዲታጠቁ፣ የወታደር ስልጠና እንዲጀምሩና የፋኖ ኃይሎችን ለመመከት ዝግጁ እንዲሆኑ ሲል በጠቅላዩ በኩል መልእክት ተላልፏል። የዛሬው መረጃችን ይህንን ይመስል ነበር። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።